እያያቸው ነው እነዚህን ዶሮች ግን እንዲህ ተዛዝነው እንደሚኖሩ። የሰው ልጅ ራሱ እንደዚህ እንደዚህ ተዛዝነው ቢኖር አይገርም?
ያማ አሪፍ ነበር። የሰው እንዲህ ተዛዝኖ ሰው ኖረማ።
በጣም ይገርማል። ስንት ናቸው ቁጥራቸው? አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት፣ ዘጠኝ፣ ዘጠኝ አካባቢ ናቸው። እና ዘጠኙም ግን ተሳስረው ነው የሚኖሩት። This so amazing። ያያቸው ወፎቹ ከዶሮቹ የተረፈውን እየተመገቡ ነው። እና የሰው ልጅ ቢኖር እኮ እየተረፈውን ትራፊ አለ ብሎ ሲመጣ አንዱ እያለ እንደ የኔ ቢጤ ለምሳ የቸገረው እባክህ ከዚህ ሂድ ምናምን ብሎ ትራፊውን ከቆሻሻ ገንዳ የሚጥል ህዝብ ነው ያለው። እንግዲህ ተመልከቱ፣ ዶሮቹ በልተው ከበሉ በኋላ እንደዚህ በምታየው መልኩ ተዛዝነው እየኖሩ ነው። ከዚያ ደግሞ ወፎቹ ዶሮቹ የተረፈውን በዚህ መልኩ እየተመገቡ ነው። ለምን ግን እኛም እንደነዚህ ወፎች እና በፍቅር ተሳስበን ብንኖር በሀገራችን ኢትዮጵያ ብሎም በዓለም ላይ ምንም አይነት ጸብ፣ ክርክር፣ ጥላቻ ይኖራል ብዬ ተስፋ አላደርግም። እና እኔ በጣም ነው ዛሬ ባየሁት ነገር በጣም በጣም ነው የተገረምኩት። በጣም እስቲ ዝም ብላችሁ እዩዋቸው እስቲ እስከ መጨረሻው። በቃ በጣም ነው የሚገርመው የእውነት። This so amazing። በጣም ያስገረመኝ ከዶሮቹም በላይ የወፎቹ ነገር ነው። የምታዩት ለረጅም ሰዓት ለዶሮቹ የተሰጣቸውን ጤፍ ወፎች እየተመገቡ ነው። ለረጅም ሰዓት ማለት ነው። የእውነቴን ነው። እኔ በእንደራሴ እኛም የተረፈንን በየጎዳና ላይ ለወደቁ ምስኪን ወገኖቻችን ብናካፍል በረሃብ የሚሞት እኮ ወገን አይኖረንም። Even በምግብ ብቻ ላይሆን ይችላል ስናካፍል፣ ስራ ላጡ ወገኖቻችን እኛ ድርጅት ኖሮን 15 ሰራተኛ እየፈለግን ነገር ግን 10 ሰራተኛ ቀጥረን 10ሩ ሰራተኞች ያለምንም እረፍት እንዲሰሩ ነው የምናደርገው። ግን አሁን ይህንን አምስት ሰራተኞች ብንጨምር አንደኛ ሰራተኞች ሳይጎዱ፣ ሁለተኛ ስራ ያጡ ሰራተኞች ስራ እንዲያገኙ እድል እንፈጥራለን ማለት ነው። ያ ማለት ያለንን ማካፈል ነው ማለት ነው። ምናልባት በ10 ሰራተኛ ስናሰራ በጣም ትርፋማ ልንሆን እንችላለን። ነገር ግን በ15 ሰራተኛ ስናሰራ የአምስት ሰራተኛ extra ወጪ ነው ብለን ልናስብ እንችላለን። ነገር ግን መተዛዘንን ስናስብ አንደኛ 15 ሰራተኛ በምንቀጥርበት ሰዓት 10ሩ ሰራተኞች በጣም ተጨናንቀው ያለ እረፍት የሚሰሩትን ስራ 15 ሆነው በቀላሉ እንዲሰሩት ያስችላል ማለት ነው። ሁለተኛ ደግሞ እነዚህ አምስት ሰራተኞች ምንም አይነት ስራ አያገኙም። ስለዚህ የስራ አጥ ናቸው። ለነዛ ልጆች የስራ እድል ይፈጥራል። እሱ ደግሞ ከፍተኛ የሆነ የአእምሮ ደስታን ይፈጥራል ማለት ነው። ልክ እንደዚህ እንደምታዩት በልተው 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 ከጠገቡ በኋላ እረፍት አድርገዋል። በምታዩ መልኩ ተኝተዋል። ወፎቹ ደግሞ መልኩ እየተመገቡ ነው የሚገኙት ማለት ነው። እና ይህንን የዶሮቹንና የወፎች ውሎ አጋጣሚ ነው ቁጭ ብዬ ልብስ እያጠብኩ ግቢ ውስጥ በነበርኩበት ሰዓት ነው ያየኋቸውና እንደው በጣም ገርሞኝ ነው። ለምን ለቤተሰቦቼ ለዩቲዩብ እና ለቲክቶክ ቤተሰቦቼ ይሄንን ቀርጬ ለምን ከተማርንበት እኔ ተምሬበታለሁና ወገኖቼ ቤተሰቦቼ ከተማሩበት ለምን እነሱ አያዩትም ብዬ share አድርጌ ነው። እና በጣም ነው የሚገርመው። እኔ በጣም እንደምታዩት ነው። በጣም በጣም ነው የሚገርመው። በጣም እና በጣም ደስ ብሎኛል። ከሰው ጋር በፍቅር መኖር እንዳለብኝም ተረድቻለሁ።
በዚህ ምድር ስንኖር እንደነዚህ እንደ ዶሮች ተሳስበን ተዛዘን ብንኖር ሞት፣ ለቅሶ፣ ዋይታ ይኖራል ብላችሁ ታስባላችሁ? እስቲ የራሳችሁን ሀሳብ ጻፉልኝ። እኔ እንደዚህ ተዛዝነን ብንኖር ምንም አይነት ሀዘን፣ ረሃብ፣ ችግር፣ ምንም አይነት መከራ አያገኘንም ብዬ ነው እማምነው። ሁላችሁም የራሳችሁን ሀሳብ ጻፉልኝ።